በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እነማን ነበሩ ባል ከልደተ ክርስቶስ በፊት በ3844 ዓመተ ዓለም የነበረ ነቢየ እግዚአብሔር አዎ ሙሴ አዎ እንግዲህ ከእግዚአብሔር ተመርጦ ከእግዚአብሔር ተጠርቶ ወገኖቹን በትምህርት ነጻ ሊያወጣ ችሏል። ለራሱ በምቾት ይኖር ነበረ። በቤተ መንግስቱ ነበር የሚኖረው። ነገር ግን ወገኖቹ ሲጨፈጨፉ እና ግፍ ሲደርስባቸው አይቶ አብደረ ይህምም ምስለ ሕዝበ እግዚአብሔር፣ ከእግዚአብሔር ሕዝብ ጋራ መከራን መቀበል መረጠ ነው የሚለው። እንግዲህ እግዚአብሔርም ከዛ ከግብፃውያን ተለይቶ ስደተኛ በሆነ ጊዜ እግዚአብሔርም ተቀብሎ ያው በደብረ ሲና የእመቤታችን ምሳሌ የሆነችውን አይቷል። እንግዲህ እንደተመኘው ወገኖቹን ሁሉ ነጻ አድርጓል። በሕግ እንዲመሩ በእግዚአብሔር የተጻፈ ለተጽሕፈ በአጻብዒሁ ለእግዚአብሔር በእግዚአብሔር የተጻፉ ሕግጋት አስርቱ ቃላተ ኦሪትን በደብረ ሲና ሰጥቶት በሕግ እንዲመሩ አድርጓል እግዚአብሔር። ከዛም በመቀጠል ያው ነቢያት ተነስተዋል። በ400 ዓመተ ዓለም እነ ኤልያስ፣ እነ ኤልሳ፣ እነ ዳንኤል እስከ 595 ዓመተ ዓለም ድረስ መጥምቁ ዮሐንስ እስከተነሳበት ድረስ ነቢያት ናቸው፣ ወጣቶች ናቸው። እና አሞጽ ገና ወጣቶች የነበሩ፣ እነ ኢሳይያስ የ15 ዓመት ወጣቶች የነበሩ፣ እነ ዳንኤል የ10 ዓመት ወጣቶች ነበሩ። ወጣቶችን በማንሳት ሕዝብ የሚበድሉትን ነገስታቱን እንዲመክሩ እንዲገስጹ አስነስቷቸዋል። ድሃ ተበደለ፣ ፍርድ ጎደለ፣ እግዚአብሔር ይህንን አይወደውም እያሉ የሙሴን ሕግ እየጠቀሱ ለብዙ ጊዜ የተነሱ የተናገሩ ወጣቶች ናቸው። እንግዲህ ይህም ብቻ ሳይሆን ክርስትናም እንደሚመሰረት አሁን ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ እያሉ አዎ በትንቢታቸውም ክርስትና እንደሚመሰረት ትንቢት ተናግረዋል። አዎ እነ ሕዝቅኤልም በበር በደጃፍ ሁሉ እየመሰሉ አዎ ስለ እመቤታችን ተናግረዋል። እነ ዳንኤልም መቅደስ ታነጽ ከክርስቶስ ንጉሥ እያሉ የክርስትናውንም ሕይወት በአንድ በኩል የሰውን ተስፋ ይናገሩ ነበር፣ በሌላ በኩል ደግሞ ሰው ከሕግ መራቁን ያው ነቢያት ዛሬ ተገኝተው ቢሆን በጣም እንደው ያስደስት ነበረ። ሰው ሁሉ አሁን ዘላን በሆነበት ጊዜ፣ ከሕገ እግዚአብሔር ውጭ በሆነበት ጊዜ፣ አዎ በእውነቱ እንደነዛ ያሉ የሚያስፈልጋት ጊዜ ነው፣ የሚያስፈልግ ጊዜ ነው። እና ስለዚህ እነማን ነበሩ? እነዛ ነበሩ፣ ነቢያት ነበሩ። ሸካራውን ዓለም ነገስታቱን ሳይፈሩ ሳያፍሩ፣ ይሄ እግዚአብሔር አይወደውም። ሁላችሁንም የፈጠረ እግዚአብሔር ነው። የእናንተም መንግስት ያልፋል፣ የእናንተም ገንዘብ ይደቃል፣ ያልቃል። ግን በእግዚአብሔር አርአያና አምሳል የተፈጠረውን ሰው አትግፉ፣ አትበድሉ። የተሾማችሁት የሰውን ክብር ለመጠበቅ እንጂ ሰውን እንደ እንስሳ ለማድረግ እንደ እንስሳ ለመቁጠር አይደለም እያሉ ይናገሩ ነበረ። በተለይ ለእነ ኤልያስ በእውነቱ ስልጣን ሰጥቷቸው ነበረ። እና ከአብ ትዕቢት፣ እብሬት፣ ጣዖት ማምለክ ጋራ እንደገና ከትዕቢት ጋራ ሰውን ከመበደል ጋራ የነበሩትን አቅማቸውን ይወቁ ብሎ ኤልያስ ሰማይ ጠል እንዳይሰጥ አቅማቸውን ይወቁ እኛ አምላክ ነን እያሉ ነው ብሎ 3 ዓመት ከ6 ወር ዝናብ እንዳያዘንብ አድርጓል። አዎ እግዚአብሔርም ስልጣኑን ሰጥቶት ነበረ። ይህንን ሁሉ ያደርጉ ነበሩ የቀደሙት ነቢያት። ከነሱ ቀጥሎ በክርስትናው መሸጋገሪያ ክርስትናው መጀመሪያ ላይ የነበረ መጥምቀ ዮሐንስ፣ መጥምቀ መለኮት ዮሐንስ የዘካርያስ ልጅ እነ ሄሮድስ ጋራ ግብግብ የገጠመው ስድነታቸውን በማየት ነው። እንግዲህ ለጋለሞታ ሴት እስከሚሸጥ ድረስ አዎ የመሰከረ መጥምቀ መለኮት ዮሐንስ ነው ክርስትናው መሸጋገሪያ ድረስ የነበረ። እንግዲህ አሁንም ህየንተ አበውኪ ተወልዱ ለኪ እንደተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አዎ ቀደም ሲል የወጣቶች ጉዳይ መምሪያ በሚል ስያሜ ወጣቶችን በሰንበት ትምህርት ቤት እንዲደራጁ አድርጓል። ነገር ግን በደርግ ጊዜ ስለነበረ ደርግም የወጣቶች ጉዳይ የሚል ስያሜ ስለሰየመ እኛ ስም መቻጣን በማለት የሰንበት ትምህርት ቤት ብሎ ያንን ሰይሞ ሰንበት ትምህርት ቤት በየአጥቢያው ቤተ ክርስቲያን እንዲቋቋም የክርስቲያን ልጆች የክርስትና እምነትን ቀኖናዋን የቤተ ክርስቲያኗን እንዲያውቁ በቃለ ዓዋዲው መሰረት አንቀጽ ሰጥቶ አቋቁሟል። እንግዲህ በና ባለፉት በነቢያት ፈንታ አሁን መኖር ያለባቸው ወጣቶች ናቸው። እንግዲህ በሰንበት ትምህርት ቤትም ማህበረ ቅዱሳን ነው በእግዚአብሔር ፈቃድ በሱ ቸርነት አሰባስቦ ድርጅታቸውን አቋቁመው ቅዱስ ሲኖዶስም በሰንበት ትምህርት ቤት ታቅፎ ሰንበት ትምህርት ቤት መመሪያ እንዲሄድ አድርጎ ሕግ አውጥቶ ሰጥቷቸዋል። አዎ እነዚህም ወጣቶች በእውነቱ ጉልበታቸውንም እውቀታቸውንም ሀብታቸውንም ጊዜያቸውንም ለቤተ ክርስቲያን ሰጥተው ይመሰክራሉ፣ ጽሑፍ ይጽፋሉ። በጠቅላላ ትምህርት ቤት ያንጻሉ። ለመምህራን ቀለብ እየሰጡ ለተማሪዎቹም ሁሉ ቀለብ እየሰጡ ከፍ ያለ አስተዋጽኦ በኢትዮጵያ ቤተ ክርስቲያን አስተዋጽኦ እያደረጉ ነው። ይህም ብቻ አይደለም። በውጩም ዓለም እንጀራ ፍለጋ የሄደውን ወጣት እየተከታተሉ በዛ እያደራጁ ትልቅ አስተዋጽኦ እያደረጉ ነው። እንግዲህ እነማን ነበሩ? እነማን ይኖሩ? ነቢያት በወጣትነታቸው በዚህ መልክ ሲመሰክሩ ከኖሩ አሁንም ደግሞ ያሉ ወጣቶች በጠቅላላ በዚሁ መልክ መኖር አለባቸው ማለት ነው። አንድ ግንድ ላይ ያለ ቅርንጫፍ አንድ አይነት ፍሬ ነው ማፍራት የሚገባው እንጂ ግንዱ አንድ ሆኖ ፍሬው ሌላ ሊያፈራ አይችልም። ሰናይ ዕፅ ሰናይ ፍሬ ይፈሪ ነው። መልካም ዕፅ መልካም ዛፍ መልካም ፍሬ ያፈራል ነው። ስለዚህ በእውነቱ በአንድነት ተባብሮ ጠላት በበዛብን ጊዜ፣ ጠላቶቻችን በበዙ ጊዜ ሳይሆኑ መስለው የቤተ ክርስቲያንን ስም ቅዱሳንንም እመቤታችንንም ስም ይጠራሉ። በካሴቱ ላይ ውስጡ መርዝ ነው እያሉ በሚታገሉብን ጊዜ የሰንበት ትምህርት ቤት የማህበረ ቅዱሳን በአሁኑ ጊዜ መኖር ዋስትና ነው። አዎ የመናፍቃንም ጠባያቸውንም መንገዳቸውንም የሚያውቁት ከኛ ልቅ እነሱ ናቸው። ከዋሉበት ይውላሉ፣ ካደሩበት ያድራሉ። የሚጠቅሱትን ጥቅስ ይጠቅሳሉ፣ የሚናገሩትን ቋንቋ ይናገራሉ። ስለዚህ እኒህን ሁለት ድርጅቶች በሚገባ አድርጎ ማጠናከርና ማቋቋም በአንድነት መመስረት የቅዱስ ሲኖዶስ ፈንታ ነው። ቅዱስ ሲኖዶስ ኮሌጆቹን አቋቁሟል። መቀሌም በቅድስት ሥላሴም እንዲሁም በቅዱስ ጳውሎስ ተቋቁሟል። ነገር ግን ከነዛም የጠራ ፍሬ እንዲገኙ ማድረግ ግዴታ ይኖራል። አንዳንዶች ሰርገው እየገቡ የዋሆችን ሰዎች እየመዘዙ እየወሰዱ ጠላት እያፈሩ ነው። እና በዚህ ጊዜ ደግሞ ፈጣን የሆነ ቀልጣፋ የሆነ የቤተ ክርስቲያኗ ሁኔታ የገባው በዛ ኮሌጅ መሪና አስተማሪ ከሆነ ሊቆጣጠር ይችላል። ነገር ግን አሰባስቦ ዝም ብሎ ተማሪዎቹን ዝም ብሎ በስድ መልክ ከሆነ ቁጥጥር ከሌለው በጣም ያስቸግራል። ስለዚህም ነው የማህበረ ቅዱሳንንም የሚያስጮኻቸው በጽሁፋቸውም ሁሉ ከኮሌጁ የሚወጡ ተማሪዎች ንጹሕ ይሁኑ፣ የጠሩ ይሁኑ፣ ቤተ ክርስቲያን የምትጠብቃቸው ለመሳሪያ እንጂ ለማጥፊያ አይደለም እያሉ ይጮኻሉ። በዚህም ሌሎቹ ቅር ሊላቸው አይገባም። ምክንያቱም ሁሉም ሳይሆን በመካከላቸው ወንጀም አንዳንድ ይኖራል። በክርስቶስም በእነ ሙሴ ጊዜ እንደነበሩት በእነ ሙሴም ጊዜ ጠላቶች ነበሩ፣ ነቢያትም ነበሩ። በክርስቶስም የገዛ ደቀ መዝሙሩ ሁሉ ቀርቷል። እንግዲህ በሐዋርያትም መናፍቃን ቢጽ ሐሳውያን እየተባሉ ሁሉ የሚጠሩ ሞልተዋል። የኒቅያ ጉባኤ የፈጠረው አርዮስ በመቅዶንዮስ ጊዜ የተነሳው፣ አዎ እንደገና ንስጥሮስ የዛ ጊዜና ጉባኤ እየተሰራ የሃይማኖት ዳኛ ነበረ። አሁን የሃይማኖት ዳኛ የለም። ዝም ብሎ የኳስ ሜዳ ሆኗል። የእምነት ጉዳይ ድንጋይም ያምልክ እንጨትም ያምልክ ምንም ምንም ይበል ገደብ የለውም። አዎ በዚህ ጊዜ ነው እንግዲህ ወጣቶች የሚያስፈልጉን ለመሳሪያነት። አዎ ዳኛ በሌለበት ጊዜ ዝም ብሎ ይብላ ይጠጣ። ቀደም ሲል በትምህርት ሚኒስቴር የሃይማኖት ትምህርት ይሰጣል፣ የግብረ ገብ ትምህርት ይሰጣል። አዎ እንደገና የግዕዝ ትምህርት ይሰጥ ነበረ። አሁን ያ ሁሉ ጠፍቷል። የኢትዮጵያን ሕዝብ ስታገለግል የነበረች የኢትዮጵያ ቤተ ክርስቲያን ነው። ከማስተማር የበለጠ ሌላ የለም። አዎ አስተማሪ ሁና በበረሃው አሁንም ትምህርት ሚኒስቴር ባልደረሰበት የምትገኝ ቤተ ክርስቲያን ናት። ሀሁ እያሰኘች ፊደል እያስቆጠረች እንደገና ደግሞ የሰውን መብት አዎ እንዲጠብቅ ከእግዚአብሔር በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ እናትና አባትህን አክብር፣ ሰንበትን አክብር፣ አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ አትመኝ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ለመጀመሪያው ወጣት እግዚአብሔር የሰጠው ሕግ ነው። ይህንን የምታስተምር ናት። ዛሬ መከባበር ቀርቷል። አባትና ልጅ፣ እናትና ልጅ የተለያየ መንፈስ ነው ያለው። ትውልዱ አዳ በመጀመሪያ ማደግ የሚገባው ከቤተሰብ ትምህርት ሲያገኝ ነው። ከቤተሰብ ሲያገኝ፣ ከዛ ደግሞ ጎረቤት ሲያገኝ፣ ከዛ ደግሞ በትምህርት ቤት የተቀባበለ ተከታታይ ትምህርት ሲያገኝ ንጹሕ ዜጋ ሊወጣ ይችላል። አሁን ግን ቤትም ትምህርት አያገኝም፣ በጎረቤትም የሚያገኘው መጥፎ ነው። በትምህርት ቤትም ሲጃራ ሲያጠስ፣ ቅጠል ሲበጥስ፣ ሰክሮ ሲወላገር ነው የሚያየው። አዎ ሲያይ ቀና ይመስለዋል፣ ወደ እነሱ ሊሄድ ይችላል። እና ስለዚህ በተለይ አስተዳደር ቤት ነው የሚጀምረው፣ ከቤት ነው የሚጀምረው። ቤቱ ስረወጥ ተሆነ በደህና ወላጆች ያደገ ልጅ ያው ደህና ስረወጥ ሊሆን ይችላል። እግዚአብሔርን ያመልካል፣ ሀገሩን ይወዳል፣ ወላጆቹን ያከብራል። ይህ ስድ ከሆነ ግን እንደ እንስሳ የእንስሳ ኑሮ ነው። መብላት መጠጣትማ እንስሶችም ይበላሉ፣ ይጠጣሉ፣ ይኖራሉ። ሰው የከበረ ነው። አዎ ከፍጥረቱ ሁሉ በላይ እግዚአብሔርን ዓለም ፈጥሮ የሰጠው ለሰው ነው። አደራ የሰጠው አዎ ተከባብሮ ተፈቃቅሮ ሰርቶ አዎ ወጥቶ ወርዶ ራሱንም ረድቶ ከሱ በታች ያለውንም እንዲረዳ ነው። ስለዚህ እነማን ነበሩ እነማን ይኑሩ የተባለው ነቢያት ነበሩ፣ ወጣቶች ነበሩ። ዛሬም ያሉ ወጣቶች አዎ ብዙ ጊዜ ወጣቶች በብዙ መልክ ማስተማር ይችላሉ። በድራማው፣ በቲያትሩ፣ በስዕሉ አዎ በሚገባው መልክ ማስተማር ይችላሉ። ነገር ግን ውስጣቸው ሰርገው እየገቡ አዎ የሰንበት አስተማሪ አዎ ከሌላቸው ሌላው መጥቶ አዎ ሊጭንባቸው ይችላል። የራሱን እንትን ሊባቸው ይችላል። ሰንበት ትምህርት ቤት አቋቁሞ መምህራን ከሌላቸው፣ አስተማሪ ከሌላቸው፣ ተከታታይ ትምህርት እንዲያገኙ አዎ ካልተደረገ በጣም ያስቸግራልና አሁንም ማህበረ ቅዱሳን ድርጅታችሁ አዎ ይንቀሳቀሳል፣ አዎ ይወጣል፣ ይወርዳል። ተቃራኒም ቢኖረው በዚህ ብዙ ሊከፋችሁ አይገባም። ጌታ ሐዋርያትን ጌታ አጋንንት ገረሩነ በስምከ፣ አጋንንት በስምህ ተገዙልን ቢሉት፣ አይ በዘሰ ትትፌስሑ እስመ ተጽሕፈ አስማቲክሙ በሰማያት፣ ዋጋችሁ በሰማያት ተጽፏል፣ በዚህ ነው ደስ ሊላቸው የሚገባ እንጂ እዛ አጋንንት ጋር ያለው አይደለም የሚያስደስታቸው ብሏቸዋል። ስለዚህ ዘእንበለ መከራ ይትረከብ ጸጋ እግዚአብሔር ነውና ጥሩ ነው። ድርጅታቸውንም እንዲሁ ያስፋላችሁ፣ ይጠብቅላችሁ፣ አጻረ ሃይማኖትንም ያስታግስልን፣ ልቦና የሌላቸው ልቦና ይስጥልን። እንግዲህ እግዚአብሔር ይባርካችሁ።